السلام عليكم ورحمة الله وبركاته። ውድ የተከበራችሁ ቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ? በጣም ሰላም ነኝ አልሐምዱሊላህ። እናንተ እንዴት ናችሁ? በያላችሁበት የአላህ ረህመት እዝነቱ አይለያችሁ። ሁላችንን አላህ ሱብሓነሁ ወተዓላ በያለንበት ይጠብቀን ይጠብቃችሁ። ኢንሻአላህ የእህታችንን ቪዲዮ እስኪ ተከታትለን እንመለስ። ኢንሻአላህ አላህ ሱብሓነሁ ወተዓላ ሙሉ አፊያዋን ይመልስላት። ሁላችሁም በተቻላችሁ አቅም በዱዓችሁ ከጎኗ ሆኑ።
ትናንትና ማታ ላይ live ላይ ባወራነው መሰረት የታማለች የተባለችዋ ልጅ ዘንዳ ነው ያለ ነው። ሁሉንም ነገር ከእሷ አንደበት ትሰማላችሁ ኢንሻአላህ። እናዳምጣትና እንመለሳለን። አሁን አንቺ መጀመሪያ የአጀማመርሽ ያኔ በቅርብ ጊዜ አይደለም የጀመረሽ፣ አሁን አዲስ ሶስተኛ ወርሽ ከጀመረሽ ድምጥሽን ከፍ አድርጊ።
ሶስተኛ ወር እየሞላኝ ነው አሁን።
Okay።
አልሞላኝም። ስምንተኛ ወር 13 ላይ ነው ስለሆነ ወደኩ።
Okay። መጀመሪያ ስትወርቂ እጅሽ ብቻ ነበር በሽታው?
ከውስጥም ስሜት አለኝ፣ ልቤን አቃጥሎኛል ማለት ነው።
Okay።
በኃይል ስለሆነ የወደቅኩት ሆዴን አቃጠለኝና ወዲያው ልቤን ፍስስ ነው ያደረገኝ ማለት ነው ስሜቱ።
Okay። አሁን አንቺ ከወደቅሽ በኋላ ነው ግን የማህፀኑ ስሜቱ የተሰማሽ?
አዎ።
Okay። በፊት የለም ነበር?
በፊት ምንም አያመኝም።
የወደቅሽ ጊዜ ነው በሽታው የተሰማሽ። ጠይብ፣ አሁን አንቺ የምትፈልጊው እዚሁ ሀገር እንድንረዳሽ ነው ወይስ ደግሞ ብሩ ተሰባስቦልሽ ሀገርሽ ሄደሽ ሀገርሽ መታከም ነው የምትፈልጊው?
መጀመሪያ ጊዜ ያው በሽታ ምን እንደደረሰ ተመርምሬ ካወቅኩ በኋላ የሚከብድ ከሆነ ወደ ሀገሬ መሄድ እፈልጋለሁ።
ጠይብ፣ አሁን ያለውን ነገር አሁን እዛ ሀገር ላይ ሐኪም ቤት ብትገቢና ሐኪም ቤት ብትተኚ ሰው ያስፈልግሻል። ውሃ የሚያቀርበውን ሰው ቀላል ሰው አይደለም። እዛ ሀገር ላይ ማንም ሰው አያውቅሽም፣ አዲስ ነሽ። ቋንቋ በዛ ላይ አስቸጋሪ ነው። አብዛኛው እንግሊዘኛ ነው የሚወራው ሆስፒታል ላይ። ስለዚህ አሁን አንቺ እዛ ሀገር ላይ ተመርምረሽ የበሽታው ልክ ታውቆ በሽታው እዚሁ ሀገር ይድናል የሚባል ከሆነ እዚሁ ልትታከሚ፣ ታክመሽ ከዳንሽ ወደ ስራሽ ልትመለሺ። የበሽታው ልክ ታውቆ ደግሞ አቅማቸው የማይችልና በሽታው ከባድ ነገር ከሆነ ሀገርሽ ገብተሽ ሀገርሽ ልትታከሚ። በቃ አገርሽ መግባት የምትገቢበትን መንገድ ይመቻችልሻል። አሁን ላይ አንቺ ያኔ የተሰጠሽን መድኃኒት በአግባቡ ተጠቀሚ። አሁንም ደግሞ ወንድሞችሽ ይወስዱሻልና አቡ ፈውዛን ኢንሻአላህ ያለውን ነገር ሐኪሙን በስነ ስርዓቱ ተከታታይ ጊዜው እስከሚደርስ ድረስ፣ እኛም ደግሞ ባለው ነገር ከጎንሽ ነን። መልካም ወንድሞች፣ መልካም እህቶች አሉ። ኢንሻአላህ ለመረጃው ነው አሁን አንቺን እኛ ያንቺን ድምጽና ያንቺን ፎቶ የምንፈልገው ማለት ነው። ሁሉም ነገር በመረጃ ነው አሁን ላይ የሚሰራው ማለት ነው። ስለዚህ ኢንሻአላህ ያለውን ነገር ደግሞ ያው በዩቱብ ላይ መከታተል ትችያለሽ። ማታ ላይ link እምልክልሻለሁኝ፣ ትገቢያለሽ፣ ከወንድሞችሽ ጋር ትገናኛለሽ። አቡ ፈውዛንም ያገኝሻል። እህቴ ወሲላም እዚሁ አለች። እኛ እንኳ ያው ብዙ ጊዜ ባንመጣም ማለት ነው። ኢንሻአላህ አሁን ላይ አንቺ የሰጡሽን መድኃኒት ለመቆጣጠር ሞክሪ።
የሰጡኝ መድኃኒት የእጅ ብቻ ትንሽ ነው ያለው፣ አንድ አስራ ምናምን ፍሬ እንጂ ጨርሻለሁ።
ቆይ፣ አሁን አንቺ ሐኪም ቤት ስትሄጂ ለእጅሽ ብቻ ነው የሰጡሽ? ለዚህኛው መድኃኒት ሰጥተውሽ ነበር?
በፊት ሰጥተውኝ አዎ፣ ማስታገሻ ሰጥተውኝ ጨርሼ።
Okay፣ ማስታገሻ መድኃኒቱን ስትጠቀሚ ይሄድ ለውጥ የለውም?
አለው፣ የተወሰነ ለውጥ አለው።
ማስታገሻውን እንደወሰድሽ?
ለምሳሌ በፊት መተንፈስ ራሱ ደረቅ ሳል ያስለኛል፣ ያግደኝ ነበረ። እሱ ተሽሎኛል። እንደገና ደግሞ ሲቀጥል በኃይለኛው መተኛት ራሱ በጎኔ አልተኛም ነበረ። ትራሶች ደልድዬ ቆልዬ ወደ ላይ እንትን ብዬ ተገድፌ ነበር ምተኛው መጀመሪያ ላይ ማለት ነው። አሁን ግን አልሐምዱሊላህ በጎኔ ራሱ ተኛለሁ።
ፈሳሽ አለሽ?
ፈሳሽ የለኝም። ውስጥ ቁስለት ነው እንጂ ፈሳሽ የለኝም እሱ ጋር።
Okay፣ ኢንሻአላህ መልካም ኢትዮጵያዎች አሉ፣ እነሱ ከጎንሽ ይቆማሉ። ኢንሻአላህ ባለው ነገር አሁን ያለው መድኃኒት እጅሽንም ቢሆን መድኃኒቱን እየተጠቀምሽ ወደፊት ደግሞ ያለውን ነገር ኢንሻአላህ ሁላችንም በአንድ ሁነን እናየዋለን። ኢንሻአላህ እንጠይቅሻለን። ሁላችንም ጋር ቁጥርሽ ስላለ እንጠይቅሻለን። አብሽሪ። ሰላም አለይኩም። የምትያቸው ነገር ካለሽ በይ። ኢትዮጵያዊ እኮ ለዚህ አዛኞች ናቸው። በችግር ጊዜ ጎን በጎን ነን። ሁሉም ያለውን አምስትም አስርም እንዲዘረጉልሽ መናገር ያለብሽን ነገር ተናገሪ።
አብሽሪ።
ሰላም አለይኩም ወራህመቱላህ ወበረካቱ። ሰላም ነሽ ራህማ? አልሐምዱሊላህ። እስቲ ኢንሻአላህ ድምፅሽን ከፍ አድርጊና የህመምሽን ሁኔታ፣ ያለሽበትን ሁኔታና ወንድሞች ለአንቺ ሊያግዙሽ የምትፈልጊውን ነገር ግልጽ አድርገሽ ንገሪን እስቲ።
እሺ፣ ያው እኔ አጋጣሚ በፊት ሰላም ነበርኩኝና አልሐምዱሊላህ ድንገት ወድቄ ነው የተወሰነ ችግር ያለብኝ፣ የውስጥ ችግር ማለት ነው። እና ከቻሉ ባለአቅማቸው ለሕክምና የተወሰነ እንዲረዱ ነው የምፈልገው። ብዙም አይደለም።
ሕክምናው ቀላል ነው ብለውሻል?
ቀላል ነው ከባድ ነው አላሉኝም። ያው የተወሰነ ማስታገሻ ሰጥተውኛል። ውስጥ ላለው ችግር እጄ ነበረ የታሰረልኝ፣ እሱ ተፋቶልኛል ለአንድ ወር ቆይቶ ማለት ነው። እና ከባድ ቀላል አላሉኝም። የውስጥ ችግር እንዳለ ብቻ ነው የነገሩኝ።
የውስጥ ማለት ምን ላይ?
ከኩላሊት ጋር የተያያዘ ይመስለኛል። እኔ እንጃ በደንብ ስለማላነብ አልተረዳሁትም።
እሺ፣ ወረቀቱ ለወንድሞች እንልክላቸዋለን ኢንሻአላህ። ምን እንዲያደርጉልሽ ነው የምትፈልጊው አንቺ?
ያኔ በአቅማቸው የገንዘብ ድጋፍ እንዳደርጉልኝ ማለት ነው።
እቺ ሕክምናዋን የምታደርጊበት ነው።
አዎ።
ያለሽበት ሁኔታ እንዴት ነው? የት ነው ያለሽ?
ያለሁት ቻርጃ ቀስሚያ፣ ቻርጃ አልካን እትሳላት።
ያለሽው ማጋ ነው ያለሽ?
ሶፊያ ፓርክ አካባቢ ኢጃዛ ቤት ነው ያለሁት።
Okay፣ ስራ ካቆምሽ ምን ያህል ጊዜሽ ነው?
ስራ ካቆምኩኝ 7 ወር ይሆነኛል። ላኪን ህመሙ የተፈጠረብኝ ከ2 ወር በፊት ነው። ሶስተኛ ወር አሁን ማለት ነው።
ኸይር ኢንሻአላህ። እኔ መልእክቱን ለወንድሞች አደርሳለሁ። ሁሉም የሚችለው እንዲያግዝሽ ሕክምናሽን የምታገኝበትና እንዲሁም ደግሞ አሁን ያለሽበትን ሁኔታ ጊዜያዊ ነገርሽ የምትቋቋሚበት የሚያግዙ ወንድሞች ኢንሻአላህ ቪዲዮ ጠይቀውኝ ነው ለእነሱ ልካለሁ። ሁሉም መርዳት የሚችለው ኢንሻአላህ እንዲረዳሽ የበኩላችን እናደርጋለን። አላህ ያግዝሽ፣ አላህ ይርዳሽ። አብሽሪ።
አሜን።